ጃንሜዳ ብዙ ታሪክ ያለው ሜዳ ነው። በእኔ እድሜ ብዙ አይቻለሁ። የጥምቀት በዓል የሚደረግበት፣ የገና በዓል የሚደረግበት፣ የፈረስ ጉግስ፣ የፈረስ ሸርጥ፣ ሌሎቹም ሌሎቹም ነገሮች። ምሳሌ በዚህ በጃን ሜዳ ውስጥ ታሪክ የተሰራ ነገር አለ። ድሮ የጃንሆይ ሜዳ ይባል ነበር። በኋላ ደግሞ በአጭር አነጋገር ጃን ሜዳ እና እኔ ተወልጄ ያደግኩት እዚህ ነው። ጃን ሜዳ ድሮ ዙሪያው በጥድ አጥር የተሸፈነ ነበር። ዙሪያ አጥሩ በሙሉ በጥድ አጥር ነበር። የጥድ ጣውላ በሱ የተከበበ ነው። ሁለት በሮች ብቻ ነበሩት። ጀነራል ደበበ ኃይለማርያም የክብር ዘበኛ ሰራዊት ዋና አዛዥ የጃን ሜዳን ዙሪያ በግንብ ያሳጠሩ እሳቸው ናቸው። ሰራዊቱ ስፖርት በሚሰራበት ጊዜ ከመኪና እያወረደ በሰራዊቱ መሐንዲስ ክፍል በደንብ ዙሪያው በግንብ ተሰራ። ማይጨው የተዘመተበት ነው ሲባልም ሰምቻለሁ። ከዚህ ቦታ ላይ ተነስተው ነው የዘመቱ ሲሉ ሰምቻለሁ። ሁለተኛ በደርግም ጊዜ የህዝባዊ ሰራዊቱ ከታጠቅ ጦር ሰፈር ተነስቶ እዚህ አርፎ ከዚህ እስከ ኦልድ ኤርፖርት ድረስ ተነስቶ እኔ ለሀገሬ እያለ ወደ ሰሜን ወደ ምስራቅ ሊዘምት ከዚህ የተነሳበት አንዱ መነሻ ቦታው ነው። የኳስ ሜዳም ሆኗል።
ከጥምቀቱ ውጭ ስፖርተኞች ነን። እሱም ስፖርተኛ ነው። የክብር ዘበኛ ክለብ ኳስ ተጫዋች የነበረ ነው። እኛ ደግሞ እነሱን እያየን ነው ኳስ ተጫዋች የሆን ነው። እኔ ከዛ በኋላ እዚህ ጋር training እያደረግኩኝ ነው። በ1975 ትልቅ ነገር የሚደረግበት የነበረ ነው። እድገት በህብረትም ከዚህ ጋር ለመዝመቱ እኔ ህፃን ሆኜ አስታውሳለሁ። 1967 ላይ ከዚህ ነው እየተዘፈነ ይህ ነው ምኞቴ ለኢትዮጵያ እናቴና እነ ፀሐይ ዮሐንስ በርታ ዘመዴ ምናምን በሚዘፍኑበት ሰዓት ላይ ይሄ በጀርባ የምትመለከችው የጃን ሜዳ Racing Club ይባላል። Racing Club ማለት እንግዲህ እሳቸው ቅድም እንደነገሩት የፈረስ ጉግስ፣ የፈረስ ዝላይ ያች የምትመለከቷትን ምልክትም እዛ ጋር ውድድር የሚደረግበት ነው። እዛ ጋር ፈረስ ዝላይ ነው። እዚህ ጋር ሽርጥ ነው። የእያንዳንዱ የፈረሱ ስም አለው። የእያንዳንዱ ሁሉም ነገር ጥሩ ጥሩ ነገር አለው። ከዛ በኋላ አሁን ስለ ጥምቀት ባህል ስንመጣ እኛ ጥምቀተ ባህር ጥምቀቱን በስነ ስርዓት የሚከበርበት ሰው እንደፈለገ ገብቶ የሚወጣበት እንዳሁኑ ህዝብ ባልበዛበት ሰዓት ላይ ሰው እንደፈለገ ገብቶ የሚወጣበት በአራቱም አቅጣጫ በየብሔሩ ኦሮሞ በኦሮሞ፣ አማራው በአማራው፣ ትግሬው በትግሬው፣ ራያው አልቅ በቃ ከብልሽና ያንን እንደገና ደግሞ ወጣቱ ደግሞ በሃርሞኒካ።
ሙሉነሽ ሙሉነሽ በቅሎ አሰጋገሩን እንዴት ይጠፋሻል ከጃን ሜዳ ውለሽ? ሙሉነሽ ሙሉነሽ በቅሎ አሰጋገሩን እንዴት ይጠፋሻል ከጃን ሜዳ ውለሽ? ጃን ሜዳ ጃን ሜዳ።
ከልጅነቴ ጀምሬ እዚህ ውስጥ ገብቼ ኳስ በመጫወት ብቻ ሜዳውን በቃ እንደፈለግኩ እያካለልኩ ነው ያደግኩበት። እዚህ ውስጥ አዋጅ ይነገር ነበር። ምን የሚባለው ለምሳሌ ጃን ሜዳ ውስጥ ጥምቀተ ባህር አብዛኛውን ጊዜ እኛ በነበርንበት ጊዜ ጥምቀት ነው እንትን የሚልበት። እኔ ልጅ በነበርኩበት ጊዜ ከልጅነቴም እንደሆነ ላስታውሰው ታቦቶች ይመጣሉ። ብዙ 44ቱ ታቦት ይባላል። ወደ ከ15 ከ14 ያላነሱ ታቦቶች እዚህ ይመጣሉ። ልብስ የታቦት ልብስ እየለበስን ልጆች ዲያቆኖች የሚለብሱትን እየለበስን ቃጭል ብቻ እየቀጨልን ከፊት በኩል እዚህ ድረስ እየመጣን ታቦቱ እስከሚገባ ድረስ ነው የምናደርገው። በፊት Indian circus የሚባል ነበር። የህንድ ሰርከስ እዚህ መጥቶ በልጅነቴ ትዝ ይለኛል። Elephant ዝሆኖች እዛ ላይ ደግሞ የመገለባበጥ ይሄ በእንትን ላይ በላስቲክ በ spring ብዙ ነገር እዚህ ጋር የተሰራበት ጊዜ እኛ ልጆች ነበርኩ። እኔ በራሴ ጊዜ ዝሆኖች ምን እንደሚሰሩ በሰው ላይ ሰዎቹ በዝሆኖች ላይ እንዴት እንደሚሄዱ ይሄን ሁሉ የሚታይበት ቦታ ነበር። ይሄንን አይተናል። እዚህ የክብር ዘበኛ ሰራዊት በሙሉ ተሰብስቦ አንድ ትልቅ ትርኢት የታየበት ቦታም ነበር።
ኳስ ግን ግሪኮች፣ ቱርኮች ቁጥሩ ራሱ ጀርባቸው ላይ ያለው ቁጥር እኛ ህፃን ሆነን የምናስታውሰው 99 100 ምናምን ሆኖ እዚች አካባቢ ሲጫወቱ እኔ በጣም አስታውሳለሁ በልጅነቴ። Balloon ባሉኗ ከዚህ ነው የተነሳችው። ባሉኗ ተነስታ ሰዎችን እየጫነች ስትሄድ አስታውሳለሁ። እዚች ጃልሜዳ ላይ አሮጊቱ ሽማግሌው ታቦቱን እየተቀበለ ምንጣፉን እያነጠፈ ልክ ከተነሳበት ከአቦ ከሆነ ከአቦ ጃልሜዳ እስኪገባበት ደብሩ እስኪገባበት ድረስ የሚያደርገው ነገር እኔ በአሁኑ ሰዓት እያስደስተኝ ያለው ነገር ይሄ ነው። እንደገና ደግሞ ታቦት ሲመጣ እንዳሁን በመኪና በምናምን አይደለም። በቃ ሁሉ ነገር ድንኳን እዛ ጋር ይተከላል። እዛ አካባቢም ክበቦች አሉ። በድንኳን ተተክሎ እንደ እንትን የሚበላው የሚጠጣው እዛ በርካሽ 10 ሳንቲም ለስላሳ 10 ሳንቲም፣ ዛሬ ለስላሳ 15 ብር ነው አይደለ? 13 ብር፣ 15 ብር፣ 20 ድረስ ሄዷል። እዚህ የነበረው ድባብ በጣም ያምር ነበር። ጭፈራ ላይ የተጨፈረው እንኳን ጸብ ቢነሳ ዱላ በዱላ ጸብ ቢነሳ ወዲያው እዛው ታርቆ ነው እንትን የሚለው።
ይሄ racing club ጃንሆይም መጥተው እዚህ የሚቀመጡበት ነው። ማወዳደሪያ ማማናት እና እዚህ ቦታ ላይ ፈረንሳይ ለጋሲዮን፣ ጣሊያን ለጋሲዮን፣ እንግሊዝ ለጋሲዮን፣ ቱርክ ኤምባሲዎች በብዛት የክብር ዘበኛ ሰራዊት፣ የባልደራስ፣ የፖሊስ እነዚህ ሁሉ ፈረሰኞች መጥተው የሚወዳደሩበት ዝላይ፣ ሩጫ የሚወዳደሩበት ቦታ ነው። ዙሪያው ቤት የለውም ነበር። አንድ ቤት እዚች ብቻ ነበረች። ጥምቀተ ባህሩ ጋር አንድ ቤት ነበረች። ሌላው ሜዳው flat land ነበር ጃን ሜዳ። ግን ያን ጊዜ ሜዳው ይጠበቃል፣ ሳሩ ይጠበቃል። ክብር ዘበኛ ሰራዊት ነው የሚጠብቀው። ክረምት ሲመጣ ይዘጋል ሳሩ። እኛ እንዲያውም አንዳንድ ጊዜ ገብተን ድብብቆሽ የምንጫወትበት ነበር ሳሩ በልጅነታችን። እና ያ ሁሉ ጠፍቶ አሁን ይሄ ራሱ racing club ኡ ስንት ከፍተኛ መኮንኖችና ስንት ነገር በውስጡ ያሉ መጫወቻ እንትኖች ሁሉ ያሉበት ነበረ።
በእድሜም በልጅነቴም የፈረስ ውድድር እዚህ ጋር ይካሄዳል። የማውቀውና ማስታውሰው በእነዚህ እድሜዎቼ ላይ እኔ አባይነህ ገሰሰ በሲላ፣ በቀለ መርጋ በታጠቅ፣ አራርሳ ቤኛ በቃ እያለ የፈረሶችን ስሞች ይጠራቸዋል። እነዛ በጣም ያስደስታል። ሩጫው ይሄ ሸርጡ ከዚህ ጀምሮ ያንን ተይኝ በቃ። እንደገና ደግሞ ገና በመጣ ሰዓት ላይ ደግሞ የእንትን ውድድር ይጀመራል። የገና ጨዋታ፣ ባህላዊ ስፖርት የምትመለከችው ፎቅ የክብር ዘበኛ ሙዚቀኛ አለ። በጀርባው ደግሞ እኛም አለን። ወደዚህ ጋር ስትገቢ ደግሞ ማመላለሻ አለ፣ ስንቅና ትጥቅ አለ፣ የክብር ዘበኛ ሕክምና እዚህ ጋር አለ። እዛች ከስረኛው ደግሞ የህፃናት ሕክምና አለ። ከዛ ደግሞ ስትመጪ ደግሞ መኮንኖች ጋር ለጃንሆይ ተብሎ ራሷን የቻለች በጥሩ በማማ ምስል በቆንጆ ሁኔታ የተሰራች አስታውሳለሁ። እኔ ተወልጄ ያደግኩበት ካምፕ ስለሆነ ሁሉንም አውቀዋለሁ። ስፖርተኞቻችን ዛሬ ውጤታማ የሆኑት አሁን የምትመለከቷቸው ያያችኋቸው በስም እንዲሁ አየናቸው እንጂ በስም ሁሉ ታዋቂ እነ ደራርቱ ቱሉ፣ እነ ኃይሌ ገብረስላሴ፣ እነ አበበ መኮንን፣ እነ በላይነህ ደንሲያሞ በሙሉ ስሩ training የሚያደርጉበት ሜዳ ይሄ የጃን ሜዳ ነው። በኮሮና ምክንያት ተብሎ አትክልት ተራ ተብሎ ግን ይሄ እንትን ተበላሽቶ አሁን ደግሞ እግዚአብሔር ይመስገን ተመልሶ እንደዚህ በመሆኑ ሁላችንም ተደስተናል። ስለዚህ እዚህ የክብር ዘበኛ ሙዚቀኞች በሚለማመዱበት ሰዓት ላይ እኔ ማስታውሰው ጥላሁን ገሰሰ በአጋጣሚ ባይኖር ስዩም ካሳ የሚባል የእሱ ድምጽ ያለው ጎበዝ ዘፋኝ ነበር። እሱ ነው ሙዚቀኞቹ ሲለማመዱ እኛ ራሳችን እዚሁ አካባቢ እነሱን እንዲሁ እጅ ጉልት ብለን እያየን ነው እናሳልፍ የነበረው።
እኔ ፈረስ ይዤ መጣሁ ተከትየሽ ሙሉነሽ ሙሉነሽ በቅሎ አሰጋገሩን እንዴት ይጠፋሻል ከጃል ሜዳ።
ኳስ ተጫዋች የሆንኩት እዚህ ጃን ሜዳ ውስጥ ነው። ከልጅነቴ ጀምሮ ኳስ ከትምህርት ቤት መልስ እዚሁ ገብቼ እዚህ በትንሿ ኳስ ጀምሬ ኳስ ጨዋታ ለመኩሪያ ቡድን እስከ መጨረሻው ድረስ ከፍተኛ አንደኛ ቡድን ድረስ ተጫውቻለሁ። ጥሩ ኳስ ተጫዋችም ነበርኩ። ይሄ ጃን ሜዳ ነው ለዚህ ለኳስ ተጫዋችነት ያበቃኝ። እንዲያውም ከልጅነታችን ኳሷ ማታ ቅዳሜ ጠዋት የገባን ማታ ኳሱ ሲጠፋብን ቤቴ ቅርብ ስለነበረ ተሾመ አንተ ጠዋት ፈልገህ ኳሷን አግኝ እየተባልኩ ኳሷ ጠፍታብን ማታ ድረስ እንሄድ ነበር እዚህ ቦታ ላይ እና እነዛ ነገሮች ኳስ ተጫዋች አድርገውኛል።
ለጥምቀት በሚሆንበት ሰዓት ላይ መጀመሪያ መብራት ኃይል መጥቶ መብራቱን እንትን ያደርጋል። ውሃ ክፍል ደግሞ ይመጣና ቧንቧ አለ፣ ቧንቧውን ይከፍታል። ቧንቧ ውሃ ሲከፈት ለጥምቀተ ባህሩ ብቻ አይደለም ለህዝቡም እንደ ጸበል አባቶች ባርከውት እንትን የሚሉት ነው። ከዛ በኋላ ልክ የራሱ የከተራ ዕለት በ10 ከጠዋቱ ጀምሮ ድንኳን ይተከላል።
ያ ድንኳን የሚተከለው አንደኛ ታቦታቶች መጥተው ማረፊያቸው ነው። አድባራቶች ሁሉ ጠቅላላ ይመጡና ማረፊያቸው ነው። ጃንሆይ ቀርተው አያውቁም ጥምቀትን ለማክበር።
ዝግጅቱ አሁን ቀደም ብሎ ዋናው በር አለ። ማዘጋጃ ቤት ይመጣና ትልልቅ የመጎተቻ ገመድ አለ አይደለም? መጓተቻ ገመድ ይሄ ወፍራሙ እሱ ከዋናው በር ጀምሮ እስከ ጥምቀተ ባህር ድረስ ባለ እንጨት አለ። በእንጨቱ ላይ እየተደረገ እንደ መኪና መሄጃ ህዝቡ በዛ ውስጥ እንዳይ በዚህ ልክ ጃንሆይና ታቦቱ የሚገባበት እንትን ይሰራል። ከማዘጋጃ ቤቱ ራሱ ያዘጋጃል። ይሄ ዝግጅት ላይ ያዘጋጃል። እሳቸውና ታቦቱ በሚመጣበት ጊዜ በዛው ሰው እንኳን ከውጭ ሲመጣ በዛች መሀል አይሄድም። ከገመዱ ውጪ ግራና ቀኝ ነው የሚሄደው። በዛ መሀል ታቦቱና ጃንሆይ በዛም በሚገቡበት ጊዜ በዛ ውስጥ ነው የሚገቡት። አንዱ ዝግጅትም ይሄ ነው።
ቼ እያለ ገባ ከጃን ሜዳ ጃን ሜዳ
ይሄ ቡና ቤቱ ነበር። ይሄ ደግሞ kitchen ቡና ቤቱም እንትን ነበር። መዝናኛውም እዚህ ውስጥ ነበር። ታጠቅ የሚባለው ፈረስ የሳቸው ነው።
ጃን ሜዳ ጃን ሜዳ ጃን ሜዳ ጃን ሜዳ ጃን ሜዳ አይ ጉድ ጃን ሜዳ ና የኛ ሰፈር ከትልቁ ሜዳ እንጫወት ነበር። ጃን ሜዳ ጃን ሜዳ
እቺ ነበረች። ሚካኤል በዚህ ነበር የሚመጣው። አሁን እቺ በኋላ በስፖርተኛ እንትን አላልንም። ከዛ በኋላ የተከፈተ በር ነው። ይሄ በቅርብ የተሰራ ነው፣ ግን በእርግጥ የቆየ ነው። እቺ ማማ ከመጀመሪያ ጀምሮ ይሄ የፈረስ ሸርጥ፣ የፈረስ ጉግስ፣ የፈረስ ዝላይ እንደዚህ የነበሩ ነገሮች ሁሉ የሚከናወኑት ዳኞች እዚች ላይ ነው የሚቀመጡ። እከሌ እየመራ ነው፣ እከሌ ይሮጣል፣ እከሌ እንደዚህ እያደረገ ነው፣ አሁን እከሌ ተቀዳድመዋል፣ ቁጥር 6 እንደዚህ እያለ እዚህ ላይ loud speaker ኡ እንትን እያሉ ለእነዚህ ሰዎችም announce ሲያደርጉ እዚህ ለተሰበሰበው ህዝብ ሁሉ የሚነግሩበት ቤት ነች። ዝላይ እዚህ ይዘጋጃል። የፈረስ ዝላይ እዚህ በሚዘጋጀበት ጊዜ ዳኞች እዚህ ላይ ሆነው ነው የሚዳኙት። ፈረሱን እያንዳንዱ ይጠራል፣ ለእነሱ ሰላምታ ይሰጣል ባርኔጣውን አውልቆ። ከዛ በኋላ በቁጥሩ መሰረት ዘሎ ከጨረሰ በኋላ ሰላምታውን ሰጥቶ የሚወጣው እቺ ቤት ዋና የዳኞች ቤት ማለት ነው። ለሩጫም ለዝላይም ለእነዚህ ነገሮች ሁሉ የምትሰራ የቆየች የመጀመሪያ ቤት።
አዎ፣ ሌላው ደግሞ ሩጫ ውድድር አለ። ሩጫ ውድድር ብዙ ጊዜ እዚህ ቦታ ላይ ስድስተኛው፣ ሰባተኛው፣ ስድስተኛው፣ ሰባተኛው፣ ስምንተኛው እያለ የሩጫ ውድድር በሚያሳይበት ሰዓት ላይ ይህን ሁሉ እንትን እዚች ማማ ላይ ሆኖ የሚናገሩት የነበረው የእድሜ ባለጸጋው አንጋፋው ዋሚ ቢራቱ ራሱ እኔ ማስታውሰው በ90 ዓመታቸው ሮጦ ጃን ሜዳን 6 ጊዜ 7 ጊዜ ዞረው ግፋ ቢል 20ኛ እና 30ኛ የሚወጡበት ጊዜ አስታውሳለሁ በዛ እድሜያቸው። ይሄ ሁሉ ምንድነው ሩጫው ከፍተኛ ውድድር የነበረበት ነው። አሁን ከጊዜ በኋላ እዚህ ቀርቶ ነው እንጂ በየጊዜው በየጊዜው በየዓመቱ ስድስተኛው፣ ሰባተኛው፣ ስምንተኛው እያለ እኔ እድሜ ልኬን የማልረሳው አበበ መኮንን ከማሸነፉ በፊት እዚህ ነው መጀመሪያ ያሸነፈው። ታዋቂው አበበ መኮንን ከበላይ ደንሰን በፊት ያሸነፈው። ስለዚህ አሁን ደግሞ ውድድሩ በሚሆንበት ሰዓት ላይ በአጋጣሚ እንኳን ብትመጡ እዚህ የምታገኟቸው እንትኖች እነሱ ነው። እዚህ ጋር ባለስልጣኑ እዚህ ላይ ይወጣል። እዚህ ጋር እንትኖች አሉ፣ የስፖርት ጋዜጠኞቹ ምኑ እዚህ ጋር ሆነው ሩጫውን እንትንና ሌላውን የሚያሳዩበት ማማ ናት።
ጃን ሜዳ ጃን ሜዳ ጃን ሜዳ
እንኳን ያደረሳችሁ ለማለት እድል ስለሰጣችሁን እናመሰግናለን። እኔ እንግዲህ በውጭም በሀገር ውስጥም ያሉ ወንድሞቼን እንኳን አደረሳችሁ። ውጭ ያላችሁት እህቴ ዝማም ዮሐንስ፣ ወንድሞቼ አርያ ዮሐንስ፣ መዝሙር ዮሐንስ፣ ኢዮብ ዮሐንስ፣ ፍጹም ዮሐንስ ውጭ ያሉት፣ በኢትዮጵያ ውስጥ ያለው ፀሐይ ዮሐንስ፣ ተከስተ ዮሐንስ፣ እንደውም ደግሞ ጓደኞቼ የቀበና ልጆች ጠቅላላ፣ እንደገና ደግሞ የዚህ የ6 ኪሎ ልጆች ጠቅላላ እንኳን አደረሰን፣ እንኳን ደስ አላችሁ።
በቅድሚያ ለኢትዮጵያ ሕዝብ በሙሉ እንኳን ለጥምቀት በዓል አደረሳችሁ እላለሁ። በተጨማሪም በጣም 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 ለምወደው ለሰራዊቱ፣ ለጓደኞቼም፣ ለሁሉም አባሎች እንኳን አደረሳችሁ።
እንዲህ አይነት ሜዳ ጃን ሜዳ ሰጥ ያለው ሰፈር ጃን ሜዳ ሰፋ ያለው ሜዳ ጃን ሜዳ ለጥ ያለው ሰፈር ጃን ሜዳ ሰፋ ያለው ሜዳ ጃን ሜዳ ለጥ ያለው ሰፈር ጃን ሜዳ ሰፋ ያለው ሜዳ ጃን ሜዳ።